ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ዜናዎቹን ወደ እናንተ እያደረስኩ ሻምበል ቤተልሔም ደምሴ አብሬያችሁ ቆይታ አድርጋለሁ። መከላከያ ሰራዊቱ ኢትዮጵያን ለማስቀጠል በሚችልበት አስተማማኝ የዝግጁነት ደረጃ ላይ እንደሚገኝ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ገለጹ። የመከላከያ ዋር ኮሌጅ ያሰለጠናቸውን ወታደራዊና ሲቪል ከፍተኛ አመራሮችን አስመርቋል። በላቸው ክንዴ ተጨማሪ ዘገባ አለው።
የመከላከያ ዋር ኮሌጅ በደህንነትና ስትራቴጂ ጥናት የትምህርት መስኮች ያሰለጠናቸውን 38 ወታደራዊና ሲቪል ከፍተኛ አመራሮችን ነው ያስመረቀው። ከተመራቂዎቹ መካከል 10ሩ በሁለተኛ ዲግሪ የተመረቁ መሆናቸው ተገልጿል። ተመራቂዎቹ ከመከላከያ፣ ከፌዴራል መስሪያ ቤቶች፣ ከክልሎችና ከጎረቤት ሀገራት የተውጣጡ መሆናቸው ተገልጿል። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ተምሮ መመረቅ የመጨረሻ ግብ አለመሆኑን ገልጸው ተመራቂዎቹ እውቀታቸውን በቀጣይነት በማሳደግ ለሀገር መስራትና እውቀትና ልምዳቸውን ለሌሎች ማካፈል እንደሚጠበቅባቸው አሳስበዋል። መከላከያ ራሱን በሰው ኃይልና በቴክኖሎጂ በማዘመን ኢትዮጵያን ለማስቀጠል በሚያስችል አስተማማኝ የዝግጁነት ደረጃ ላይ እንደሚገኝም ጠቅላይ ሚኒስትሩ አረጋግጠዋል።
የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። አሁን ያለበት ቁመና ለሽንፈት ቀርቶ ለሙከራም የሚያሳስብ ስለሆነ እኛን ከመሞከራችሁ በፊት ደጋግማችሁ አስቡ።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ሰራዊታችን ሕገ መንግስታዊ ተልእኮውን መሰረት በማድረግ ከሌሎች የደህንነትና የጸጥታ ኃይሎች ጋር ተቀናጅቶ የሀገርን ሉዓላዊነትና የሕዝብን ሰላም የማስጠበቅ ግዳጁን በአኩሪ ተጋድሎ በመፈጸም የተጋረጠብንን የህልውና አደጋ እንዲገፈፍ ማድረግ መቻሉን ገልጸዋል።
መከላከያ ሰራዊታችን ሕገ መንግስታዊ ተልእኮውን መሰረት በማድረግ ከሌሎች የደህንነትና የጸጥታ ኃይሎች ጋር ተባብሮ ዛሬ ላይ አስከፊ ህልውና ስጋት ደመና እንዲገፈፍ ከማድረጉም ባሻገር ዛሬም በየአቅጣጫው የተነሱብንን ጸረ ሰላምና ጸረ ሕዝብ ኃይሎች በመፋለም ላይ እንገኛለን።
የኢፌዴሪ መከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀኔራል ቡልቲ ታደሰ ባቀረቡት የስልጠና ሪፖርት ተመራቂዎቹ በሕግ ማስከበር ዘመቻ፣ በህልውናና በዘመቻ ለህብረ ብሔራዊ አንድነት አኩሪ ጀግንነት መፈጸማቸውንም ገልጸዋል።
22ኛ ንስር ክፍለ ጦር የድል ተምሳሌት የሆነ ክፍለ ጦር መሆኑን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አስታወቁም። በምዕራብ ዕዝ ለ22ኛ ንስር ክፍለ ጦር አመራርና አባላት የሜዳሊያና የማዕረግ ማልበስ ስነ ስርዓት ተካሂዷል። በበዓሉ ላይ የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አሻድሊ ሀሰን፣ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ አምባሳደር ጀኔራል ሀሰን ኢብራሂም፣ የምዕራብ ዕዝ ዋና አዛዥ ሌተናል ጀኔራል መሰለ መሰረትና ጥሪ የተደረገላቸው እንግዶች ተገኝተዋል። ዘገባው የወንድሜነህ አምባዬ ነው። ዝርዝሩን ወንድማገኝ ታደሰ እንደሚከተለው ያቀርበዋል።
22ኛ ንስር ክፍለ ጦር የድል ተምሳሌት፣ የተስተካከለ ዲሲፕሊን ባለቤትና ችግርን የመቋቋም ብቃት ያለው በመሆኑ ድልን በቀላሉ ሲያስመዘግብ መቆየቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አረጋግጠዋል። ክፍለ ጦሩ በሰሜን የነበረውን ድል በደጀን የደገመ ሲሆን የህዳሴ ግድብ አሁን ባለበት ደረጃ ላይ እንዲገኝ የክፍለ ጦሩ አመራርና አባላት ሚና በታሪክ የሚዘከር መሆኑንም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። የቤኒሻንጉል ጉሙዝ ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው የህወሓት አሸባሪ ቡድን አገር ለማፍረስ ከውስጥና ከውጭ ኃይሎች ጋር አብሮ ሲሰራ ይህንን ለመቀልበስ የሰራዊቱ ተጋድሎ ከፍተኛ ዋጋ የሚሰጠው እንደሆነም አረጋግጠዋል። ሰራዊታችን በሁሉም መስክ ብቁ የሆነና ኢትዮጵያን የሚመስል በታክቲክና ቴክኒክ የዳበረ ግዳጁን በብቃት መወጣት የሚችል ኃይል መሆኑን የገለጹት ርዕሰ መስተዳድሩ በሀገራችን የተጀመረው የሰላምና የልማት ውጥን እውን የሚሆነው በሰራዊታችን ተጋድሎ በመሆኑ የክልሉ መንግስት ሙሉ ድጋፍ ይሰጣል ብለዋል። 22ኛ ንስር ክፍለ ጦር በ1987 ዓ.ም የተመሰረተና ህዝብና መንግስት የሰጡትን ተልዕኮ በብቃት ሲወጣ የቆየና አሁንም በብቃት እየተወጣ ያለ ክፍለ ጦር መሆኑን የገለጹት ደግሞ የክፍለ ጦሩ አዛዥ ብርጋዴር ጀነራል ሰይፈ ኢንጌ ናቸው። አዛዡ አክለውም ክፍለ ጦሩ በቀጣይ መንግስት የሚሰጠውን ግዳጅ በብቃት ለመወጣት በሙሉ የዝግጁነት ደረጃ ላይ ይገኛል ብለዋል። በዕለቱ በክብር እንግዶች የችግኝ ተከላ የተከናወነ ሲሆን ክፍለ ጦሩ ተልእኮውን ሲፈጽም መስዋዕትነት ለከፈሉ አባላትም የመታሰቢያ ሐውልት ለመገንባት በፊልድ ማርሻል ብርሃኑ ጁላ የመሰረት ድንጋይ ተቀምጧል። በዕለቱ ክፍለ ጦሯን ለረጅም ዓመት ሲመሩ ለቆዩት ለፊልድ ማርሻል ብርሃኑ ጁላ የክፍለ ጦሩ አመራርና አባላት ሽልማት ያበረከቱ ሲሆን ፊልድ ማርሻሉም ሽልማታቸውን በዕለቱ የሁለተኛ ደረጃ ሜዳይ ተሸላሚ ለሆነውና በጀግንነት ለተሰዋው ለመቶ አለቃ እሸቱ ጥጋቡ ባለቤት አበርክተዋል።
የማዕከላዊ እዝ አካላዊና ስነ ልቦናዊ ዝግጁነቱ የተሟላ ደረጃ ላይ መድረሱን የእዙ ኮማንድ አረጋገጠም። አመራር አባላቱን በጀግንነት የሚገነባና እስትንፋስ ሆኖ የሚያገለግል የተቋሙ ቁልፍ መሳሪያ መሆኑን የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ተናግረዋል። ለኢፍሬም አድማሱና ታድላ መልኬ ዘገባ ዝርዝር መኮንን ወንድሜነህ።
የማዕከላዊ ዕዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ የሕዝብን አደራና መንግስት የሰጠውን ተልዕኮ ተቀብሎ ለግዳጅ የተሰማራው ሰራዊታችን እየወሰደ የሚገኘው ሁሉን አቀፍ ስልጠና አካላዊና ስነ ልቦናዊ ጥንካሬን እንደፈጠረለት ተናግረዋል። የእዝ የኮርና የክፍለ ጦር አዛዦች በተገኙበት በተካሄደው ጥንካሬን የመፈተሽ እንቅስቃሴ በሁሉም ዘርፍ የተቀናጀ የውጊያ ልምምድ የተካሄደ ሲሆን አዛዦች የሰራዊቱን ጥንካሬ አድንቀዋል። የሰራዊቱን ሁለንተናዊ አቅም ለመገንባት እንደ ተቋም በተነደፈው የስልጠና መርሃ ግብር በመመራትና የጠላትን ነባራዊ ሁኔታ በማገናዘብ በማንኛውም ግዳጅና ተልዕኮ የላቀ ውጤት የሚያስመዘግብ ጠንካራ ኃይል መፍጠር መቻሉንም በጥናቱ የተሳተፉ አመራሮች ተናግረዋል። በተያያዘ ዜና አባላቱን በጀግንነት የሚገነባና እስትንፋስ ሆኖ የሚያገለግል አመራር የተቋሙ ቁልፍ መሳሪያ መሆኑን የማዕከላዊ ዕዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ገልጸዋል። የእዙ ስልጠና ለተሻለ የግዳጅ አፈጻጸም በሚል መርህ በተሰጠው የአመራሮች ስልጠና በምንም የማይበገሩ አዋጊና ተዋጊ አባላትን ማፍራት እንደተቻለ የእዙ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ገልጸዋል። በሳል አመራር ብቁ የሰራዊት አባላትን ለማፍራት አይቸገርም ያሉት ጀነራል መኮንኑ የማዕከላዊ ዕዝ አመራሮች የሰራዊቱን ሞራላዊና ስነ ልቦናዊ ዝግጁነት በመገንባት ለማንኛውም ግዳጅ ዝግጁ ማድረግ ይጠበቅባቸዋል ብለዋል። እዙ የታጠቀው መሳሪያ ብቻ ሳይሆን የአሸናፊነት ስነ ልቦና ጭምር መሆኑን የገለጹት በእዙ የኮር ዋና አዛዥ ብርጋዴር ጀነራል ተስፋዬ ረጋሳ በስልጠና የተገኘውን የተሟላ ዝግጁነት አጠናክሮ ማስቀጠል እንደሚገባም ገልጸዋል። በማዕከላዊ ዕዝ የኮር ምክትል አዛዡ ኮሎኔል እያዩ መጣነ በበኩላቸው ሰራዊታችን አሸባሪው ኃይል ዓላማ አድርጎ በያዘው የሐሰት ፕሮፓጋንዳ የማይፈታ በቁርጠኝነትና በሀገር ፍቅር ስሜት የተገነባ መሆኑንም ገልጸዋል።
የመከላከያ ሰራዊቱ በዋግ ኽምራ ብሔረሰብ አስተዳደር ዞን ከጸጥታ አካላት ጋር በአካባቢው ጸጥታና ደህንነት ዙሪያ ምክክር አካሄደም። በምክክር መድረኩ የዋግ ኽምራ ብሔረሰብ አስተዳደር ዞን የመንግስት ኃላፊዎችና የጸጥታ አካላት ተሳትፈዋል። ለ3 ቀናት የቆየውን የምክክር መድረክ የከፈቱት ሌተናል ጀነራል ዘውዱ በላይ በአካባቢው ጸጥታ ጉዳይ ላይ ከጸጥታ አካላት ጋር መመካከርና በቅንጅት መስራት ትኩረት ሊሰጠው የሚገባ ዋነኛ ጉዳይ መሆኑን ገልጸዋል። ብርጋዴር ጀነራል አበባው መንግስቴ በበኩላቸው የአካባቢውን ሰላምና ደህንነት በማረጋገጡ ረገድ የመከላከያ ሰራዊቱና የጸጥታ አካላት በቅንጅት ሲሰሩ መቆየታቸውን ተናግረው የአካባቢው የጸጥታ አካላት ለጠላት ፕሮፓጋንዳ ሰለባ ባለመሆን ጸጥታን ከሚያውኩ አካላት ሊጠበቁ እንደሚገባል። ዘገባው የእምነ ጋሻው ነው። በኢፌድሪ አየር ኃይል የማዕከላዊ አየር ምድብ በግዳጅ አፈጻጸማቸው የተሻሉ ለነበሩ የሰራዊቱ አመራሮችና አባላት የእውቅናና የማበረታቻ ሽልማት መርሃ ግብር አካሄደም። በዝግጅቱ ላይ የስራ መመሪያ ንግግር ያደረጉት የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አየር ኃይሉ በአደረጃጀት፣ በትጥቅና ስልጠና እንዲሁም በሰው ኃይል ግንባታ ራሱን እያደራጀና እያዘመነ እንደሚገኝ ገልጸዋል። አሸባሪው የህወሓት ቡድን በሰሜን እዝና በሰሜን አየር ምድብ ላይ የፈጸመውን አረመናዊ ጥቃት ተከትሎ በተወሰዱ ተከታታይ ዘመቻዎች የአየር ምድቡ ጀግኖች መስዋዕትነት ጭምር በመክፈል አኩሪ ታሪክ ሰርተዋል ያሉት ዋና አዛዡ በቀጣይም ለሚጠብቀን ማንኛውም ግዳጅ ራሳችንን ይበልጥ በማዘጋጀት ለኢትዮጵያ የሚመጥን ታላቅ አየር ኃይል የመገንባት ጉዟችንን አጠናክረን እንቀጥላለን ብለዋል። የማዕከላዊ አየር ምድብ አዛዥ ኮሎኔል ወንዱ ኬዳ በበኩላቸው አየር ምድቡ ከተቋማዊ ሪፎርሙ ወዲህ በስልጠናና በጥገናው ዘርፍ ብሎም ወትሮ ዝግጁነትን በማረጋገጥ ረገድ ታላላቅ ስኬቶችን በማስመዝገብ ላይ እንደሚገኝ ጠቁመው በአየር ምድቡ የተጀመሩ የለውጥ ስራዎችና ምቹ የስራ ቦታን የመፍጠር ጅምሮች ተጠናክረው መቀጠል እንዳለባቸው ተናግሯል። እውቅናና የማበረታቻ ሽልማት የተሰጣቸው የሰራዊቱ አባላት በሰጡት አስተያየትም እውቅናና ሽልማቱ የበለጠ የስራ ሞራልና ተነሳሽነት የሚፈጥር ከመሆኑም ባሻገር ወደፊትም ማንኛውንም ግዳጅ ለመወጣት ዝግጁነታችንን ወደ ላቀ ምዕራፍ ማሸጋገር የሚያስችል ነው ብለዋል። ዘገባው የሰለሞን ማዘንጊያ ነው። የአሸባሪውን የህወሓት ሀገር የማፍረስ እንቅስቃሴ በማክሸፍ ሂደት የመከላከያ ጤና ዋና መምሪያ ለሰራዊቱ በቂ የሕክምና አገልግሎት በመስጠት ጉልህ ሚና ተወጥቷል ተባለ። የዋና መምሪያው ኃላፊ ሌተናል ጀነራል ጥጋቡ ይልማ ባለፉት 6 ወራት የመከላከያ ጤና ዋና መምሪያ በጦርነቱ ጉዳት የደረሰባቸው የሰራዊት አባላት በቶሎ እንዲያገግሙ በማድረግ የሰራዊቱን የሰው ኃይል ማብዛት ተችሏል ብለዋል። ሌተናል ጀነራል ጥጋቡ ይልማ አክለውም ባለፉት 6 ወራት የሰራዊቱን ሆስፒታሎች አቅም በማሳደግና የሙያተኞችን አቅም በመጨመር አሁን ላይ የሰራዊቱን ጤንነት በአስተማማኝ ደረጃ ማስጠበቅ በሚችልበት አቋም ላይ ይገኛል ብለዋል። ሁሉም እዞችና ሆስፒታሎች ውጤታማ ስራዎች መስራታቸው በመድረኩ ተመላክቷል። ዘገባው የአየነው አባይ ነው። ሰራዊቱ የሚሰጠውን ማንኛውንም ተልዕኮ በከፍተኛ ብቃት መፈጸም በሚችልበት የዝግጁነት ደረጃ ላይ እንደሚገኝ የስምንተኛ እዝ ዋና አዛዥ ሌተናል ጀነራል አሰፋ ቸኮል አስታወቁም። ሀገር አደጋ ላይ በወደቀችበት ጊዜ የተመሰረተው ስምንተኛ እዝ በዘመቻ ለህብረ ብሔራዊ አንድነት በተደረጉ አውደ ውጊያዎች ከፍተኛ ተጋድሎና አስገራሚ ውጤቶችን ማስመዝገቡንም ዋና አዛዡ ገልጸዋል። በአሁኑ ሰዓትም የእዙን የሰራዊት አመራርና አባላት በስልጠና በማብቃትና በሁሉም ዘርፍ በሚባል ደረጃ ሙያዊና የአመራር ክህሎታቸውን በማሳደግ በስነ ልቦና፣ በአካልና በትጥቅ ዝግጁነት የተረጋገጠ የጦር ክፍል መገንባት መቻሉን አረጋግጠዋል። የእዙ የሰራዊት አባላት ከሚሌ በመነሳት በካሳጊታ፣ በቡርቃ፣ በባቲ፣ በቆቦና በሌሎች የግዳጅ ስፍራዎች ከፍተኛ ተጋድሎ በመፈጸም ሀገርና ወገንን ያኮራ ተግባር መፈጸማቸውን የጠቀሱት ዋና አዛዡ በቀጣይም የሚሰጡ ተልእኮዎችን በብቃት ለመወጣት የሚያስችል አቅምና ብቃት ተላብሰው እንደሚገኙ ተናግሯል። የእዙን የሰራዊት አባላት ወታደራዊ ብቃት ለማሳደግ በየዘርፉ በተደረገ የስልጠና ሂደትም በተቋሙ ከፍተኛ ሙያዊ ድጋፍ መደረጉን የገለጹት ዋና አዛዡ የተፈጠሩ አቅሞችን በመጠቀም የሀገርንና የሕዝብን ሰላም ማረጋገጥ የእዙ ቀዳሚ ተግባር መሆኑን አስገንዝበዋል። ዘገባው የንጉሴ ውብሊቀር ነው። በሰራዊታችን የተለያዩ ክፍሎች የአቅም ማጎልበቻ ስልጠናዎች ተሰጡ። ለሪፖርተሮቻችን ዘገባ ዝርዝር ወይናረግ በቀለ።
በጠቅላላ አገልግሎት ዋና ዳይሬክቶሬት የወታደራዊ መደብሮችና መዝናኛ ክበቦች ዳይሬክቶሬት የሰጠው ስልጠና በበጀት፣ በፋይናንስ፣ በግዢና ንብረት አስተዳደር ላይ ትኩረቱን አድርጓል። በመከላከያ ጠቅላይ መምሪያ የጠቅላላ አገልግሎት ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ታደሰ መኩሪያ ሰልጣኞች ከስልጠናው ያገኙትን አቅም ተጠቅመው አሰራራቸውን በማሻሻል ለላቀ ውጤት ሊተጉ እንደሚገባ ጠቁመዋል። ሰልጣኞች በሰጡት አስተያየት ከስልጠናው ያገኙትን እውቀት በስራ ላይ በመዋል ያሉባቸውን የአሰራር ችግሮች አስተካክለው የሰራዊቱን ኑሮ የመደጎምና የማሻሻል ኃላፊነታቸውን በብቃት እንደሚወጡ አረጋግጠዋል። በስልጠናው ማጠቃለያ ለሰልጣኞችና ለአሰልጣኞች የምስክር ወረቀት የተሰጠ ሲሆን ሰልጣኞች የመከላከያ ዋና መስሪያ ቤትን ተዘዋውረው ጎብኝተዋል። በተመሳሳይ ዜና የሰሜን ምዕራብ እዝ በስሩ ከሚገኙ ኮሮችና ክፍለ ጦሮች ለተውጣጡ የኢንዶክትሪኔሽን ኃላፊዎች የአቅም ማጎልበቻ ስልጠና ሰጥቷል። የሰሜን ምዕራብ እዝ ምክትል አዛዥና የስታፍ ጉዳዮች አስተባባሪ ሜጀር ጀነራል ሙሉ አለም አድማሱ በስልጠናው ማጠቃለያ ላይ ባደረጉ ንግግር የኢንዶክትሪኔሽን አባላት ለእዙ የፖለቲካ ግንባታ ስራ ወሳኝ መሆናቸውን ጠቁመው አባላቱ በስልጠና ያገኙትን አቅም በልምምድና በስራ በማዳበር የሚጠበቅባቸውን ኃላፊነት በብቃት መወጣት እንደሚጠበቅባቸው ተናግረዋል። ይህ በእንዲህ እንዳለ በመከላከያ ሰላም ማስከበር ማዕከል በዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋምና በእንግሊዝ መንግስት አዘጋጅነት በተባበሩት መንግስታት የሲቪል ማህበረሰብ ጥበቃ ዙሪያ አተኩሮ ሲሰጥ የቆየው ስልጠና ተጠናቋል። ስልጠናው ለ15 ቀናት የቆየ ሲሆን ለሰልጣኞች በጦርነት ለማይሳተፉ የህብረተሰብ ክፍሎች ከለላ መስጠት ስለሚቻልባቸው መንገዶች በተግባርና በንድፈ ሀሳብ የተደገፈ ትምህርት ተሰጥቷል። የመከላከያ ሰላም ማስከበር ማዕከል ዓለም አቀፍ የሰላም ማስከበር ማሰልጠኛ ተቋም አዛዥ ብርጋዴር ጀነራል ሰብስቤ ዱባ ስልጠናው ሰልጣኞች በዓለም አቀፍ ግዳጅ ስለሚደረጉ ሰብአዊ መብት አያያዞችና ህጎች፣ በሲቪል ጥበቃና ደህንነት ዙሪያ ካላቸው እውቀት በተጨማሪ በተቋሙ በሚሰጣቸው ስልጠና በቂ የሆነ ልምድና አቅም እንደፈጠሩ ተናግረዋል። በተያያዘ ዜና የመከላከያ ሴቶች ጉዳይ ዳይሬክቶሬት ከተለያዩ የሰራዊት ክፍሎች ለተውጣጡ ሴት ሰራዊት አባላት ስልጠና ሰጥቷል። በአገር አቀፍና በተቋም ደረጃ ለሴቶች የተደነገጉ ህጎች ተግባራዊ በማድረግ ፍትሐዊ ተጠቃሚነትን ማረጋገጥ እንደሚገባም ተገልጿል። በስልጠና መርሃ ግብሩ መሰረት በጤና፣ በስነ ልቦናና በአዳዲስ ህጎች ዙሪያ ስልጠናው መሰጠቱን የገለጹት የመከላከያ ሴቶች ጉዳይ ዳይሬክተር ብርጋዴር ጀነራል ሁሉሀገርሽ ድረስ በስልጠናው ትርጉም ያለው አቅም እንደሚገነባ ተናግረዋል። ሴት የሰራዊት አባላቱ የተሻሻሉና አዳዲስ ህጎችን በየጊዜው እየተከታተሉ ተጠቃሚነታቸው ማረጋገጥ እንዳለባቸውም ጀነራል መኮንኗ ገልጸዋል። ስልጠናውን የሰጡት አሰልጣኞችም የተሰጠው ትምህርት ሴቶች ግዴታቸውን አውቀው እንዲንቀሳቀሱና መብታቸውን እንዲያስከብሩ ይረዳል ብለዋል። ለሴቶች መደረግ ያለባቸው ሁሉን አቀፍ ድጋፎች ተጠናክረው መቀጠል አለባቸው ያሉት የስልጠናው ተሳታፊዎች የተሰጠው ትምህርት አዲስ አቅም እንደፈጠረላቸው ተናግረዋል። በተያያዘ ዜና የሰሜን ምዕራብ እዝና ሰባተኛ እዝ በጋራ በእዛቸው ስር ለሚገኙ የፋይናንስ፣ የግዢና ንብረት አስተዳደር አባላትና አመራሮች የአቅም ማጎልበቻ ስልጠና ሰጥተዋል። ስልጠናውን አስመልክተው የሰሜን ምዕራብ እዝ ፋይናንስ ስራ አመራር ዳይሬክቶሬት ዳይሬክተር ኮሎኔል አሰፋ ብዩ እንደተናገሩት ስልጠናው ወጪ ቆጣቢ በሆነ መልኩ የግዢ ስርዓቱን፣ የንብረት አያያዙና የፋይናንስ ደህንነትና አመዘጋገቡን ማዘመንን ዓላማ ያደረገ ነው።
የመከላከያ ዋር ኮሌጅ የተቋሙ ቁልፍ የአቅም ግንባታ ማዕከል በመሆን ለዘመናዊ ሰራዊት ግንባታ ስኬት ከፍተኛ ሚና እንደሚኖረው የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጄኔራል ቡልቲ ታደሰ ገለጹ። የመከላከያ ዋር ኮሌጅ ለኮሌጁ ምስረታ ከፍተኛ አስተዋጽኦ ላበረከቱ ተቋማትና ግለሰቦች እውቅና ሰጥቷል። መንበረ መለሰ ተጨማሪ ዘገባ አላት።
የመከላከያ ዋር ኮሌጅ ለኮሌጁ ምስረታ ከፍተኛ አስተዋጽኦ ላበረከቱ ተቋማትና ግለሰቦች እውቅና በሰጠበት ዕለት በኮሌጁ እየተሰሩ ያሉ መሰረተ ልማቶች ተጎብኝተዋል። የመከላከያ ዋር ኮሌጅ የተቋሙ ቁልፍ የግንባታ ማዕከል በመሆን ለዘመናዊ ሰራዊት ግንባታ ስኬት ከፍተኛ ሚና እንደሚኖረው የኮሌጁ ዋና አዛዥ ብርጋዴር ጀኔራል ቡልቲ ታደሰ ተናግረዋል። እንደ አዛዡ ገለጻ አገራዊና ዓለም አቀፋዊ እውቀት ያለው ከፍተኛ አመራር ለመፍጠር በእቅድና ቴክኖሎጂ የታገዙ ትምህርቶች በኮሌጁ እየተሰጡ ነው። የኮሌጁ ዋና አዛዥ የመከላከያ ዋር ኮሌጅ ተመራጭ የልዕቀት ማዕከል እንዲሆን ለማስቻል ተቋማትና ግለሰቦች ላደረጉት ድጋፍም ምስጋና አቅርበዋል። ኮሌጁ ትልቅ የምርምር ማዕከል ነው ያሉት የመከላከያ ወታደራዊ ጉዳዮች ዋና አስተባባሪ ሜጀር ጀኔራል ጠሩዬ አሰፌ ተመራማሪ ትውልድን ለመቅረጽና ብሔራዊ ጥቅማችንን ለማስጠበቅም የጋራ ርብርብ ያስፈልጋል ብለዋል። ለሀገር አስተዋጽኦ ማድረግ የሁሉም ዜጋ ግዴታ ነው ያሉት በዋር ኮሌጁ እውቅና የተሰጣቸው አምባሳደር መሐሙድ ድሪርና አምባሳደር አረጋ ኃይሉ ዋር ኮሌጁ የመከላከያ ከፍተኛ አመራሮችን ብቻ ሳይሆን ሌሎች የመንግስት መስሪያ ቤቶችና የግል ሴክተሮችም ገብተው የሚማሩበት በመሆኑ በእውቀትና ቴክኖሎጂ የታገዘ አመራርን በመፍጠር በኩል ትልቁን ድርሻ ይይዛል ብለዋል። በአዲስ አበባ ዩኒቨርሲቲ የሀገር ልማት ጥናት ኮሌጅ ፕሮፌሰር የሆኑት ፕሮፌሰር ደገፋ ቶሎሳና የዋር ኮሌጁ site መሐንዲስ አቶ አስቻለው ተመስገን በበኩላቸው መከላከያ ራሱን የቻለ ፕሮፌሽናል ሙያተኛ ከመገንባት አንጻር ትልቅ አቅም ያለው በመሆኑ ዋር ኮሌጁ በስነ ጦርነትና በሰላም በኩል የሚሰጠው ትምህርት አስፈላጊ ነው ብለዋል። ኢትዮጵያ በምስራቅ አፍሪካ ስትራቴጂካዊ ስፍራ ላይ እንደምትገኝ የገለጹት ፕሮፌሰር ደገፋ ቶሎሳ የሀገርን ደህንነት ችግር ላይ ለመጣል የሚሞክሩ ጠላቶችን ለመመከት ወታደራዊ አመራርን በእውቀትና በተሻለ ክህሎት ላይ ማድረስ ያለው ሚና ከፍተኛ ነው ብለዋል።
ተመልካቾቻችን፣ ዜና መከላከያ የተከታተላችሁትን ይመስል ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ ይሁንላችሁ።